السلام عليكم ورحمة الله وبركاته። አብዱ ነኝ ከሆልደን ሰርቪስ። ሰላም ብያለሁኝ። ባላችሁበት ሰላም አላህ አድርጋችሁ። ዛሬ አንድ ለአውቶማቲክ መኪና ተጠቃሚዎች የእጅ ፍሬን እንዴት ማቆም እንዳለብን፣ ይሄኛውን መቅደም ያለበት፣ ይሄኛውን መቅደም ያለበት፣ በምናቆምበት ጊዜ ምን ማድረግ እንዳለብን፣ ያችኛዋን በልምድ ሁላችንም የምናደርጋት ነገር ስላለች ያኛው ስህተት እንደሆነና መቆም ያለበትን መንገድ እንዴት እንደሆነ share ለማድረግ ነው። ከሄድንበት ቦታ ተመልሰን መኪናችን በምናቆምበት ጊዜ ዳገት ላይ የሚሆን ቁልቁለት ላይ የሚሆን የመኪናው ክብደት ማረፍ ያለበት የእጅ ፍሬን ጋር ነው። የእጅ ፍሬን ጋር ከኋላ ማረፍ አለበትና ክብደቱ ካምቢዮን ላይ ወይም ደግሞ transmission ላይ እንዳያርፍ ያቋቋሙን ስልት ነው። ለምን በተለምዶ የምናደርገው ነገር ስህተት ስለሆነ ያንን ለማስተካከል ነው። እንደዚሁም ከውጭ ከመጣን በኋላ እንደዚህ ቆመናል። Already neutral ነው ያለው። ቀጥታ የእጅ ፍሬን እናነሳለን። ለምሳሌ አሁን ይኸው ዳገት ነው ያለሁት። ዳገት ላይ ቆመናል። ካነሳን በኋላ እግሬን አነሳዋለሁኝ ከፍሬን። ትንሽ ትንሽ እግሬን ብድግ ሳደርገው በቃ ክብደቱ እንዳለ የእጅ ፍሬን ላይ ነው ያረፈው። ካምቢዮን ላይ ምንም ችግር የለም። እንደገና ፍሬን ይዤ እንደዚህ ሳደርገው በቃ ምንም አይነት ችግር አይኖርም ማለት ነው። ስንሄድ ስንመለስ መኪናውን ለማንሳት በምናዘጋጅ ጓ የማለት ድምፅ አይኖርም። ካምቢዮን ላይ ምንም ችግር ከሌለ በእነዚህ አይነት መልኩ ካምቢዮን ጥርስ save ማድረግ እንደሚቻል share ለማድረግ ነው። በድጋሚ neutral ላይ ከሆነ neutral ላይ አድርገን የእጅ ፍሬን እናነሳለን። እግራችን ከፍሬን እናነሳዋለን። በቃ መኪናው ሳይንቀሳቀስ ክብደቱ እዛ ማረፍ feel ስናደርግ እንደገና ፍሬን ይዘን ማርሽ ወደ ፓርክ እናስገባለን ማለት ነው። I hope ይጠቅማችኋል ብዬ ስላሰብኩ ነው። ሰላም፣